ሃይማኖትን ሽፋን በማድረግ የሽብር ተግባር ለመፈጸም በህገወጥ መንገድ ሰዎችን በማደራጀትና ትጥቅ በማስታጠቅ የጥፋት እንቅስቃሴ ላይ ያሉ ከህዝብ በደረሰ ጥቆማና ግብረ ኃይሉ ባካሄደው ብርቱ ክትትልና ኦፕሬሽን 31 የሽብር ቡድን አባላት በቁጥጥር ስር ውሎ ምርመራ እያደረገባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል ዛሬ በሰጠው መግለጫ አስታውቋል።
እነዚህ ቡድኖች አራት መደበቂያ ዋሻዎችን በመቆፈር የውትድርና ስልጠናን ሲሰጡ እንዲሁም የመሳሪያ ልምምድ ሲያደርጉ እንደነበር መግለጫው አመላክቷል። የተለያዩ ለሽብር ማስፈጸሚያ የሚውሉ መሳሪያዎችም በእጃቸው መገኘቱን ፖሊስ ገልጿል። ከ68 በላይ የሚሆኑ የአሸባሪው ሸኔ አባላትም ለተመሳሳይ ተልዕኮ ወደ መዲናዋ ሲገቡ በቁጥጥር ስር መዋላቸው ተገልጿል።
ከዚህ ባለፈም በቡድን ተደራጅተው የኢትዮጵያ ፌዴራል ፖሊስ የደንብ ልብስ በመልበስ ህብረተሰቡን በማታለል በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ 49 ግራም የሚመዝኑ የወርቅ ጌጣጌጦችን ዘርፎ ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማና በፖሊስ በተደረገባቸው ብርቱ ክትትል በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም ተገልጿል።
ህብረተሰቡ ከመሰል የወንጀል ድርጊቶች እንዲጠነቀቅ ያሳሰበው መግለጫው የቀጣዩ አዲስ ዓመትን ተከትሎ መሰል ወንጀሎች እንዳይፈጸሙ የጋራ ግብረ ኃይሉ በከፍተኛ ሁኔታ ቁጥጥር እያደረገ ነው ብሎ ህብረተሰቡም የተለመደውን ትብብር በማድረግ ከፖሊስ ጋር አብሮ በመስራት ወንጀልን በጋራ እንዲከላከል ጥሪ ቀርቧል።